الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። ትላንት የጀመርነው የሸርሁ ሱና 28ኛው ርዕስ የኢማንን ጉዳይ ነው። ኢማን ንግግርም ንያም ስራም እንደዚሁም ሱናን መግጠምም እንደሆነ እየተነጋገርን ነው። ስለዚህ በቋንቋ ምን ማለት ነው ኢማን እና በሸሪዓችን ምን ማለት ነው የሚለውን አይተን ነበር። አንድ ሰው በልቡ አምኛለሁ ብሎ በምላሱ ባይናገር፣ ማለትም ለምሳሌ ከአላህ ውጪ እውነተኛ አምላክ እንደሌለ አውቃለሁ ብሎ ብቻ ዝም ቢል ሙእሚን እንደማይባል እስከሚናገረው ድረስ። እና አላህ Subhanahu Wa Ta'ala ለዚህ ነው መረጃ የረሱልን ዓለይሂ ሰላቱ ወሰላም ጉዳይ፣ እነዛ ሙሽሪኮች አንተ ምናልባት የሚናገሩት ነገር ሊያስተክዝህ ሊረብሽህ እንደሚችል አውቃለሁኝ፣ እነሱ አንተን ውሸታም ነህ፣ ጠንቋይ ነህ የመሳሰሉትን ስም የሚለጥፉብህ እወቅ፣ ሳያውቁ ቀርተው አይደለም፣ ያውቃሉ፣ ግን በዳዮች ናቸው፣ ዛሊም ናቸው። ልብ በሉ፣ በዳይ ናቸው። ለምን አላቸው? አንድ ሰው በደለኛ ነው የሚባለው የሚገባውን ለሚገባው አካል ካልሰጠ በደለኛ ነው። እውነተኞችን ውሸታም፣ ታማኞችን ሌባ እያለ የሚወስፍ ከሆነ ለሚገባቸው ሰዎች የማይገባቸውን ባህሪ እየሰጠ ነው። ስለዚህ ፍትሃዊ ማለት ጥሩን ሰው ጥሩ ብለህ ስትናገር ነው። ሌባን ሌባ ስትል ነው። ሳሂርን ሳሂር ስትል ነው። ረሱል ዓለይሂ ሰላቱ ወሰላምን ሙሐመዱል አሚን መሆናቸውን እያወቁ ከዛ ቢሏቸው ነበር። ስለዚህ አላህ በዳዮች ናቸው አለ። አሁንም ዛሬም እኛም እውነትን እያወቅን አንድ ሰው ለምሳሌ ጥሩ ሰው ነው፣ ለኛ ግን ጥሩ ስላልሆነ ሰውየው መጥፎ ነው ብለን በመጥፎነት ምንደመድምበት ከሆነ ችግር ስላለብን ከሱ ጋር ይሄ ምንድነው? በደል ይባላል። በደል ግፍ ነው። ፍትሃዊ መሆን አለብን። ልብ በሉ፣ ወለው አላ አንፉሲኩም ያለው በራሳችሁ ላይ እንኳን ቢሆን ሰዎች በደለኛ ተብለው የሚወሰፉት ሲበድሉ የሰው ንብረት ሲቀሙ ብቻ አይደለም። ልብ በሉ፣ ሰዎች ሚዛን አጎደላችሁ ተብለው የሚጠየቁት የቂያማ ቀን ገበያ በሚሸጠው ሚዛን ወይም ሱቅ በሚመዘነው ዕቃ ሲመዘን በሚመዘነው ሚዛን ሲያጎሉ ብቻ አይደለም። አላህ Subhanahu Wa Ta'ala ወይሉ ሊልሙጠፊፊን ያላቸው ወየውላቸው ለነዛ ሚዛን ለሚያጎሉ ሰዎች ብሎ የዛተባቸው ማለት ነው። الذين إذا اكتالوا على الناس يستوفون ያላቸው ማለት ነው። وإذا كالوهم أو وزنوهم يخسرون አለ አላህ። ስለ ራሳቸው መልካም ነገርን እንደሚያጎሉት ስለ ሰዎች ደግሞ ሲናገሩ ያጎላሉ። ትክክለኛ ነገርን አይናገሩም። እነኚህ ሰዎች ሰውንም ስንመዝን ትክክለኛ መሆን አለብን። እከሌ እንዴት ነው ስትባል የምታውቀውን ያህል ብቻ ነው የምትናገረው። ይሄ በትክክል መዘንከው ይባላል። አለበለዚያ ግን ብትጨምርም ልክ ሚዛን ላይ እንደጨመርክ፣ ብትቀንስም ከሚዛን እንዳጎደልክ፣ እንደዚህ አይነት ሰዎች በደለኞች ናቸው። ለዛ ነው አላህ Subhanahu Wa Ta'ala ስለ ረሱል ዓለይሂ ሰላቱ ወሰላም የሚያውቁት ሌላ የሚናገሩት ደግሞ ሌላ፣ እውነተኛ መሆኑን እያወቁ ውሸታም ይሏቸዋል። ስለዚህ እነዚህን ምን አላቸው? በዳይ አላቸው። ወላኪን ዛሊሚን አላቸው። ነገር ግን በዳዮች ናቸው አለ። ዛሬም የአላህ Subhanahu Wa Ta'ala አምልኮ ለፍጥረታት የሚሰጥ ሰው በዳይ ይባላል። ለምን? የአላህ ሐቅ ነው መመለክ። አላህን ትቶ ቀብር የሚያመልክ ከሆነ፣ አላህን ትቶ ቀን የሚያመልክ ከሆነ በደለኛ። እንደውም ከሁሉም በደሎች ሚዛን ከማጉደል፣ የሰው ንብረት ከመዝረፍ፣ ደም ከማፍሰስ፣ ሰው ከመግደል፣ ይሄ ሁሉ በደል ሆኖ እያለ ከሁሉም በደል ትልቁ በደል የአላህ Subhanahu Wa Ta'ala ሐቅ ለፍጥረታት መስጠት ነው። ለዛ ነው ኢነ ሽርከ ለዙልሙን ዐዚም የሚባለው። ሽርክ ማለት ትልቁ በደል ነው ብሎ ሉቅማን አልሐኪም ለልጁ የመከረው። እና እዚህ ላይ ለምን በዳይ እንዳላቸው ይሄን ልናውቅ ይገባል። እኛም ግፈኛ እንዳንሆን ስለ ሰዎች የተሳሳተ ነገር አትናገር፣ አትጨምር፣ አትቀንስ። አንድ ሰው ለምሳሌ የምታውቃትን ሴት ሊያገባት ፈልጓል። ስለሷ የምታውቅ ከሆነ ይጠይቃል። ሲጠይቅህ የሌለባትን ከጨመርክም ቅድም እንዳለው ሚዛን ላይ ከጨመረው ሰው የማይተናነስ ነው። ሚዛን ላይ ጨመረ። አንድ ሰው ሚዛን ላይ ጨምሮ ቢገዛ ከሰው አጭበርብሮ ሐራም ነው ሲገዛ። ከቀነስክም ልክ ሚዛን አጭበርብረህ ቀንሰህ አታለህ እንደምትሸጠው በዛ መልኩ ነው የምትገበያየው አላህ Subhanahu Wa Ta'ala ፊት። ወይሉ ሊልሙጠፊፊን የሚለው ይሄንን ይመለከታል። በሴቶችም በኩል እንደዛው። ስለዚህ ሚዛናዊነት የህይወታችን ሁሉ መሰረት ነው። አለበለዚያ በዳይነት አላህ በዳዮችን አይመራም፣ በዳዮችን ይቀጣል። በዳዮች ያላቸው አላህ Subhanahu Wa Ta'ala ያ ዒባዲ ይላል፣ እናንተ ባሮቼ ሆይ إني حرمت الظلم على نفسي፣ እኔ በራሴ ላይ በደልን እርም አድርጌያለሁ። وجعلته بينكم محرما፣ በመካከላችሁም እርም አድርጌዋለሁ፣ فلا تظالموا፣ እንዳትበዳደሉ ይላል።
አላህ ማንንም ሐታ የበደለውን አይበድልም። አላህ ታውቃላችሁ፣ የበደለንን መበደልም ሐራም ነው። የበደለንን ፍትህ ነው የምናቆምበት። እንኳን አይደለም ያልበደለንን የበደለንን እንኳን አንድ ሰው ስላንተ ለምሳሌ ተጠየቀ፣ ምሳሌ ስላንተ ሲናገር መጥፎ ነው፣ የሌለብህን ይጨምራል ወይ ይጨምርሃል ወይ ይቀንስሃል። ዋጋውን ነው የምሰጠው ብለህ አንተም በሌላ አጋጣሚ ብትጨምር ብትቀንስ ልክ ሚዛን አጭበርብሮ የሸጠልህን ሰው አንተም አጭበርብረህ እንደመሸጥ ማለት ነው። እሺ የሚቻል ይመስላችኋል? ማለት ሁላችንም እንስማማለን በዚህ። ስለዚህ ነው ፍትህ ወለው አላ አንፉሲኩም በራሳችሁም ላይ ቢሆን ሚዛናዊ መሆን አለብን። እሺ ወደ ሌላ ርዕስ ገባው። ለማንኛውም ርዕሱ ምንድነው? ኢማን ውስጣቸው እያለ ምላሳቸው ስላልተናገረ በዳዮች አላቸው አላህ፣ ከሃዲያንም አላቸው። وقال في فرعون ፊርዓውንን አስመልክቶ አላህ ያው የምድራችን አመፀኛው ሰው ፊርዓውንን አስመልክቶ አላህ እንዲህ አለ፣ لقد علمت ما أنزل هؤلاء إلا رب السماوات والأرض بصائر። ይሄ لقد علمت ያሉት ሙሳ ናቸው عليه السلام። ሙሳ عليه السلام ለፊርዓውን እንዲህ አሉት። ሙሳ ብዙ ተአምር አመጡለት። ወደ 9 ተአምራቶችን አላህ ሰጣቸውና አሳዩት። በቃ ነብይ ለመሆናቸው መልእክተኛ ለመሆናቸው 9 አካባቢ ተአምር ሰጣቸው አላህ አሳይተውታል ለፊርዓውን። ይሄን ሁሉ አየና ፊርዓውን ምን አለ? ይሄ ሲሕር ነው አለ፣ ድግምት ነው። ከዛ ሙሳ ምን አሉት? ለቀድ علمت በእርግጥ ታውቃለህ፣ ታውቃለህ፣ አያችሁ፣ ታውቃለህ፣ እወቅ አይደለም ታውቃለህ። ማ አንዘለ ሃኡላይ እነዚህን እንዳላወረዳቸው እነዚህን ተአምራቶችን እንዳላወረዳቸው ኢላ ረቡ ሰማዋቲ ወልአርድ የሰማያትና የምድር ጌታ አላህ እንጂ ሌላ እንዳላወረዳቸው ሲህርም እንዳልሰራው እኔ አንተም ላንተም ሲል ይሄ እንዳልተፈጠረ ላንተም ሲል ይሄ ላንተ ክብርም እንዳልሆነ ታውቃለህ በደንብ አድርገህ። ለዛውም በሳኢራ በመረጃነት ሁጃ እኔ ነብይ ለመሆኔ አላህ መረጃ እንደሰጠኝ ታውቃለህ አሉት። አላህ Subhanahu Wa Ta'ala ነግሯቸው ነው ያውቃል። ፍርዓውን ያውቃል። ወጀሀዱ ቢሃ ወስተይቀነተሃ አንፉሱሁም ነው ይላል አላህ። በእርግጠኝነት የአላህ መሆኑን ታምሩ ላንተ የተሰጠህ ያውቃል። ፍርዓውንም ተከታዮቹም ግን ተከራከሩ፣ አውቀው እንዳንተ እንዳላወቁ ይሆናሉ። ይሄ ተጃሁል ይባላል። አውቆ እንዳላወቀ መሆን ማለት ያንተን ታላቅነት ያውቃሉ፣ ያንተን ነብይነት አውቀዋል። ፍርዓውን ግን ሰው ምን ይለኛል ብሎ አሰበ። ይሄ ሁሉ ንግስና ምን ሊሆን ነው? ፈራ። ስለዚህ እኔ ጌታ ነኝ ብሎ በኩራቱ ቀጠለ። እምቢተኝነቱ በዛው ቀጠለበት። አላህ ነገራቸው ለሙሳ አለይሂ ሰላም ይሄ የሱ ጉዳይ ያልገባው እንዳይመስል አውቋል። ይሄን እንዳወረደ ማውረድ ከየት ወዴት ነው? ከላይ ወደ ታች ነው። ልብ በሉ፣ ከላይ ወደ ታች ነው። ሙሳ አለይሂ ሰላምና ፍርዓውንን አስመልክቶ አንድ ትልቅ አቂዳ አለ። ልብ በሉ። ሙሳ አለይሂ ሰላም የነበሩበት መንገድ የነበሩበት አቋም ከእምነት ውስጥ አላህ Subhanahu Wa Ta'ala ፈጣሪያቸው አምላካቸው ከላይ እንደሆነ ነው። ከላይ ከወደ ላይ እንደሆነ ነው። ፊርዓውን ደግሞ አላህ Subhanahu Wa Ta'ala ከላይ ለመሆኑ ተጠራጥሯል። ዛሬ ላይ አላህ ከላይ መሆኑን የተጠራጠረ የፍርዓውን መንሃጅ ላይ ነው ያለው። አላህ ከላይ ነው ሲባል ጥርጣሬ የገባው ማለት እኔ የት እንደሆነም አላቅም ወይ ደግሞ አትጠይቁኝ ይሄን ጥያቄ ብሎ የሸከከ የፍርዓውን መንሃጅ ላይ ነው፣ የፍርዓውን መንገድ ላይ ነው ያለው። ራሱን ቶሎ ከዚህ መንገድ ያውጣ። በዚህ መንገድ የሚጣሩ ሰዎች ሞልተዋል። አላህ Subhanahu Wa Ta'ala ደግሞ ከላይ መሆኑን ያወቀ የሙሳም የሌሎችም ነቢያቶች መንሃጅ ላይ ነው ያለው። ለዛ ነው ሙሳን አስመልክቶ ሃማንን ጌታ ሃማንን ወዚሩን ፍርዓውን ማለት ነው። ሃማን የሚባል አንድ ባልደረባ ነበር ወይ ሚኒስተር አሉ። ምን ብሎ ነው ያናገረው? ابن لي صرحا ፎቅ ገንባልኝ ማማ ወይም ደግሞ ይሄ tower የሚባለውን ማለት ነው መሰላል ወደ ላይ صرح ምንድነው? ይሄንን ገንባልኝ ለምን ወደ ሰማያት መንገዶች ሄጄ فأطلع إلى إله موسى የሙሳን አምላክ አየዋለሁኝ ገንባልኝ። وإني لأظنه كاذبا አለ። እኔ ውሸታም ይመስለኛል እጠረጥረዋለሁ። ጌታዬ ከላይ ነው ያለው እያለ ነው። ውሸታም መሆኑን ላረጋግጥ ፎቅ ስሩልኝና ወደ ላይ ወጥቼ የሙሳን አምላክ ልየው አለ። وإني لأظنه አያችሁ እጠራጠራለሁ አለ። ለዛ ነው አላህ ከላይ መሆኑን የተጠራጠረ እርግጠኛማ አይሆኑም እኮ። አሁን አላህ ከላይ አይደለም ብለው እርግጠኛ አይሆኑም። ፍርዓውንም ከላይ አይደለም ብሎ እርግጠኛ አይሆንም። ምክንያቱም ሄዶ አላየ፣ ሄዶ ቢያንስ አለመኖሩን ማረጋገጥ አለበት አይደል? በምን ያውቃል? ያለው አማራጭ ብቻ መጠራጠር ነው። ዛሬም አላህ ከላይ ነው አይደለም ብትላቸው ይጠራጠራሉ እንጂ ላለመኖሩ እርግጠኛ፣ እኛ ግን እርግጠኞች ነን። ለምን? ይሄው ቁርአን ከጫፍ እስከ ጫፍ በዚህ የተሞላ ነው። ይሄው የረሱል عليه الصلاة والسلام ሐዲስ ከጫፍ እስከ ጫፍ በዚህ የተሞላ ነው። የሰሃቦች ንግግር በዚህ የተሞላ ነው። لا شك ምንም ጥርጣሬ ሁለት ሰዎች አልተኻለፉም። ሁለት ሰዎች፣ ሁሉም ሰዎች ሙእሚኖች በጠቅላላ በአንድ እምነት ላይ ናቸው ያሉት። አይደለም በኢማን፣ በቁርአን፣ በሐዲስ፣ በተፈጥሯቸው አላህን ፈጣሪያቸውን ሲለምኑ እጃቸውን ወደ ላይ ያነሳሉ፣ ቀልባቸውን ወደ ላይ ትንጠለጠላለች። እንኳን አይደለም ሙስሊም ኩፋሮች ፈጣሪ አምላካችን ከላይ ነው ብለው ነው የሚያምኑት። በቃ ከላይ የመጣ ነው የሚሉት፣ ከሰማይ የመጣ ነው የሚሉት፣ ትእዛዙ ከላይ ነው። አልሰማችሁም? ይሄ በቃ ይሄ ማዕሉም ነው። ይሄንን ያስተባበሉት ይሄንን ጉንዳን ታውቃለች ብያቸዋለሁ ከዚህ በፊት። አላህ ከላይ መኖሩን ሙስሊሞች ተውት፣ ሰዎች ተውት፣ ጉንዳን ታውቃለች። ይሄ በሐዲስ እንደተረጋገጠው ማለት ነው አላህ ከላይ መሆኑን። ስለዚህ እንዳትጠራጠር። የፊርዓውን መንሃጅ ላይ ሊያስገቡ ነው ሰዎች ዛሬ ዳዕዋ የሚያደርጉት። አላህ ከላይ ነው ያለ ካፊር ነው ይላሉ። አላህ ከላይ ነው ያለ ካፊር ነው። ይሄ በተለይ የአህባሾች መታወቂያ ነው። ይሄ መታወቂያቸው ነው። ስለዚህ ልትመሩን የፈለጋችሁት ወዴት ነው በሏቸው። የፊርዓውንን መንሃጅ ወይስ የሙሳ? ስለዚህ ምረጥ። የፊርዓውንን መንገድ እንዳይወስዱ። የፊርዓውን መንገድ ማለት የመጨረሻው የምድራችን የሙጅሪም መንገድ ማለት ነው። ምናልባት እነሱ በኢስላም ስም ለኢስላም ወይ በሱና ወይ በተለያየ ነገር ስም ሊጣሩ ይችላሉ። ወይ በጣም ጠምጥመው ሊሆን ይችላል። በጣም ተውበው ሊሆን ይችላል። ኢስላምን ገጽታ ተላብሰው ሊሆን ይችላል። ግን እነዚህ دعاة على أبواب النار ያሏቸው ናቸው ረሱል عليه الصلاة والسلام። ጀሃነም አፋፍ ላይ ዳኢዎች አሉ ብለዋል። فمن أجابهم قذفوه فيها፣ እሳን እሺ ብሎ የገባ ጀሃነም ውስጥ ይከቱታል፣ ጫፍ ላይ ሆነው ይጣራሉ ብለዋል። ለማንኛውም ይሄ ከላይ መሆኑን አላህ ያሳያችኋል ነው። وقال جل وعلا አሁንም አላህ سبحانه وتعالى እንዲህ አለ عن الكفار الذين كذبوا بآياته እነዛ በአላህ سبحانه وتعالى ተአምራቶች ያስተባበሉ ከሃዲያንን አስመልክቶ እንዲህ አለ። አሁንም ፊርዓውንና ተከታዮቹን ነው። وجحدوا بها واستيقنتها أنفسهم ظلما وعلوا። وجحدوا بها ከፈሩ በሷ ማለት ነው። ካዱ በሷ በምኗ ለሙሳ በተሰጠችው ተአምር ዘጠኙ ተአምራቶች። بها ያላቸው ለሙሳ የተሰጡት ዘጠኝ ተአምራቶች ናቸው። وجحدوا بها واستيقنتها أنفسهم ነፍሳቸው ግን ውስጣቸው ግን እርግጠኛ ነች አለ አላህ። ለምንድን ነው ይሄን ያደረጉት? ظلما وعلوا በበደልና በበላይነት ስሜት ነው። ለምን በበደል ተባለ? ቅድም ተነጋግረናል። በደል ለምን እንደተባለ ظلما وعلوا በበደል እና የበላይነት ስሜት አሁንም ስላለባቸው አሁንም ሀቅ ነግረኸው ያንን ስልጣኑን ያንን የበላይነቱን ያንን ስሙን ላለማጣት በዛው ባለበት ጨለማ ባለበት ጥመት ላይ የሚቀጥል ሞልቷል። ምክንያቱም ያን የበላይነት ሰው ከፍ ከፍ አድርጎ ሰቅሎታል። እንዴት አድርጌ ነው አሁን ከበታቾቼ እውነት የምቀበለው ይላል። ይሄ ኩራት ብዙሃንን በጣም ጀሃነም የከተታቸው ነው። ከማን ጭምር? ከኢብሊስም ጋር። ኢብሊስ መጀመሪያ የጠመመበት ዋነኛው ምክንያት ኩራት ነው። فالإيمان بالقلب ለማንኛውም በቀልብ ማመን وحده ብቻውን لا يكفي አይበቃም። ኢማን በልብ ነው ለሚሉ ሰዎች ይሄ መልስ ነው። በቀልብ ብቻ ማመን አይበቃም። كما تقوله المرجئة ሙርጂአዎች እንደሚሉት ሙርጂአ የሚባል አንድ ቡድን ነው። ይሄ በራሱ ኢማን በልብ ነው። ባካችሁ ኢማን ማወቅ ብቻ ነው። ኢማን معرفة المجرد በቃ ማወቅ ብቻ። ይሄ የነሱ አቋም ነው፣ ግን ኢማን አይባልም። وليس بإيمان ይሄ ኢማን አይባልም። وكذلك الإيمان باللسان وحده ልክ እንደዚሁ ደግሞ በምላስ ብቻም ደግሞ ማመን ኢማን አይባልም። أيضا እንደገና በድጋሚ لا يكفي አይበቃም። በምላስ ብቻ ሰውየው የምላስ ኢማንተኛ ነው፣ የምላስ ኹሹዕ አለው፣ የምላስ ተቅዋ አለው፣ የምላስ ኢማን አለው። ዲን እኮ ማለት የአላህን ትእዛዝ የረሱሉን عليه الصلاة والسلام መንገድ መከተል ነው፣ በሐዲስ መስራት ነው፣ በቁርአን መስራት ነው ሊል ይችላል። ምላሱ ይሄን ነው የሚለው። لا إله إلا الله محمد رسول الله ይላል። ከአላህ ውጪ ማንም አምላክ የለም፣ ሙሐመድም የአላህ መልእክተኛ ነው። ይሄ ሁሉ ንግግሩ ውስጡ የለም፣ ተግባሩም ዜሮ ነው። ይሄም አይበቃውም። ይሄ እንደውም የሙናፊቆቹ ነው። ይሄ እንደውም በብዛት የሙናፊቆቹ ነው። እነሱ እንደውም በተግባርም ያመሳሰላሉ። ይሄ لا يكفي አይበቃም። لأن هذا إيمان المنافقين ይሄ ደግሞ የሙናፊቆች ኢማን ነው። ሙናፊቆች እነማን ናቸው ታውቃላችሁ? ሙናፊቆች ማለት አላህ Subhanahu Wa Ta'ala ቁርአን ላይ እንደው አጠቃላይ ስለነሱ ብቻ ያወራል እስኪመስል ድረስ ይላል ኢብኑል ቀይም አልጀውዚ። ሲፋቱል ሙናፊቂን የሚል ሪሳላ ኪታብ አለው። መዳሪጁ ሳሊኪን ላይ የተወሰደ ማለት ነው። ቁርአን ሙሉ በሙሉ ስለነሱ የሚያወራ ይመስላል። ለምን መሰላችሁ? لكثرتهم ብዙ ስለሆኑ ነው። ከቀደምቶች አንዱ يا ربي أهلك المنافقين اللهم أهلك المنافقين ይላል። አላህ ሆይ ሙናፊቆችን አጥፋቸው፣ ሙናፊቆችን አጥፋቸው እያለ ዱዓ ያደርጋል። ተው አንተ ሰው አለው አንዱ። ለምን እንዴ መንገድ ላይ ብቻችሁን ትሆናላችሁ? መንገዱ ጭር ይልባችኋል ሙናፊቆች ከጠፉ። አብዛኛው ሙናፊቅ ነው ማለት ነው መንገድ ላይ ያለው አውቃችኋል። ይሄ አስቸጋሪ እና ከባድ የሆነ ርዕስ ነው። በተለይ የሙናፊቆችን ባህሪ ማወቅና መጠንቀቅ። ኢብኒ አቢ ሙለይካ ረዲየላሁ ረሂመሁላሁ ተዓላ ከታቢዕዮች أدركت 30 من أصحاب رسول الله صلى الله عليه وسلم ይላል። ከነብዩ ሰሃቦች 30 አግኝቻለሁ ይላል። كلهم يخاف على نفسه النفاق፣ ሁሉም በራሱ ላይ ንፍቅናን ይፈራ ነበር። ዑመር ብን ኸጣብ ንፍቅናን ይፈራ ነበር በራሱ ላይ። አሁን ሙናፊቆች ኢማናቸው ይሄ ነው ሲባል ማን ነው የምታስቡት? ሙናፊቅ ሲባል ዑመር ብን ኸጣብ ሙናፊቅ ሲባል ራሱን ያሰበው። ዑመርን ታውቃላችሁ? ማን ነው? የጀነት ነው አይደል? አይደል? ዑመር ብን ኸጣብ የጀነት ነው በቃ። ከዛም አልፎ ተርፎ በጣም አላህን በመፍራት አይኑ እንዲህ ፊቱ ላይ እንዲህ መስመር ያለበት ሰሃባ ነው። ልጁ እንደሚናገረው له خطان أسودان في عينيه ይላል። ሁለት ጥቁር መስመሮች በአይኖቹ መሃል አሉበት። من البكاء ከለቅሶ እኮ ነው። ዑመር ማለት ጀግና ነው፣ ማንም የሚፈራው ነው፣ ማንንም የሚያንቀጠቅጥ ነው። ሸይጣን በሌላ መንገድ ነው የሚሄደው እሱ በዚህ ሲመጣ። ከዚህ ጋር ግን እኔ ሙናፊቅ እሆን ይሆን እንዴ? የምሬን ነው የምሰራው ነገር ወይስ የምናገረውና የምሰራው ተቃራኒ ነው? የምናገረውና ውስጥ ያለው የተለያየ ነው። ይሄ ያሰጋው ነበር። ሁዘይፋን ይጠይቅ ነበር። أذكرني رسول الله صلى الله عليه وسلم معهم፣ ነብዩ ከነዛ ከሙናፊቆች ጋር ስሜን ዘርዝረውታል ይል ነበር። ስለዚህ ይሄ አይነት ኢማን ኢማን አይሆንም። ልብ በሉ፣ የምላስ ብቻ ኢማን ማለት ነው፣ ወይም የገጽታ ብቻ ኢማን። وإذا رأيتهم تعجبك أجسامهم ይላል አላህ። ብታያቸው አለባበሳቸው ያስደንቃል ነው የሚለው አላህ። ሰውነታቸው ይገርማል፣ የኢማን ሰው ነው የሚመስሉት አላህ። ብታያቸው ሙናፊቆችን እኮ ነው። وإن يقولوا تسمع لقولهم ቢናገሩ ንግግራቸው ያቀልጣል፣ እያለቀሱ ምን እያሉ ያናግሩሃል አላህ። كأنهم خشب مسندة ግን እነሱ እንደ ደረቅ እንጨት ናቸው። ደረቅ እንጨት ለዛውም ዝም ብሎ እንጨት የተደገፈ ደረቅ እንጨት ወይ አልተተከለ ወይ ከአጥሩ ጋር የለ፣ ዝም ብሎ ንፋስ እንዳይወስደው ብቻ የቆመ ባዶ ሜዳ ላይ ያለ ደረቅ እንጨት ታውቃለህ? ወይ አጥር አይደለ ወይ ለማገዶ አልሆነ ወይ አይበቅል፣ ከአጥሩም ጋር ዝም ብሎ ለጠፍ ብሎ የኖረ ነው። አሁንም ከሙስሊሞች ጋር ለጠፍ ብሎ የሚኖሩ ሰዎች ናቸው እነዚህ ተመሳስለው ማለት ነው። እነኛ አይነት ሰዎች ናቸው ሙናፊቆች ማለት ነው። ስለዚህ ራሳችንን መፈተሽ አለብን። ሰሃቦች የፈሩትን እኛ ማንፈራበት ምክንያት የለም። አላህ Subhanahu Wa Ta'ala እንደነሱ እንዳታረገን አላህ ይጠብቀን። ንፍቅናን፣ አስመሳይነትን፣ ሁለት ፊት መያዝን፣ ሙስሊሞች መካከል ሸር መፈለግን፣ ለሙስሊሞች ሸር የሚፈልጉ ናቸው። ባህሪያቸውን ብታዩ ትገረማል። ኢንሻአላህ አላህ ካለ እንቀረዋለን። ይሄ ስለነሱ ነው የሚያወራው። ሪሳላ ሲፋቱል ሙናፊቂን ትላለች። የሙናፊቆች ባህሪያቶች ናቸው። ترون عجيب عجيب ታያላችሁ። የሚገርም ሲፈት ነው ያላቸው። እንዴት እንደሚኖሩ፣ እንዴት እንደሚተዳደሩ ከሙስሊሞች ጋር ማለት እንዴት እንደሚሰተሩ አላህ ደግሞ ያንን ሚስጥራቸውን ያወጣዋል። ነጋዴዎች ናቸው፣ ኃይለኛ ነጋዴዎች። ልክ አላህ ነጋዴ ነው የሚያደርጋቸው። ግን መጨረሻ ንግዳቸው فما ربحت تجارتهم ንግዳቸው ግን አያተርፍም። ድብቅ ነጋዴዎች ይባላሉ። ስውር ንግድ ነው ያላቸው። ስውር ዓላማ አላቸው፣ ስውር ንግድ አላቸው። እና አላህ ይጠብቀንና ይሄ የሙናፊቆች ባህሪ ነው። ከላይ ከላይ ብቻ ሙስሊም መሆን ማለት ነው። يقولون بألسنتهم ما ليس في قلوبهم አላህ። ይሁ ይናገራሉ በምላሳቸው ቀልባቸው ውስጥ ግን የሌለ ነገር አላህ። يقولون بألسنتهم ለምሳሌ በምላሳቸው ምን ይላሉ? لا إله إلا الله ይላሉ። ከአንድ አላህ በስተቀር እውነተኛ አምላክ የለም ይላሉ። ከዛስ ይሄ ቀልባቸው ውስጥ የለም። ሌላ አምላክ እንዳለ ነው የሚያስቡት። ሌላ ዲን እንዳለ ጥርጣሬ አለባቸው። ገና ገና አላመኑም። ግን ከአንድ አላህ በስተቀር እውነተኛ አምላክ የለም ይላሉ። القرآن دستورنا ይላሉ። ቁርአን ማለት መመሪያችን ነው ይላሉ። ግን ቁርአንን አይሰሩበትም። ግድግዳ ላይ ነው ያለው እሱ። ስሙ ብቻ ነው እነሱ ጋር ያለው። በቁርአን ነው የምንመራው፣ በሐዲስ ነው የምንመራው ይላሉ። ቁርአንና ሐዲስ እነሱ ጋር የለም። ለተበሩክ ነው የሚያነቡት። ቁርአኑን በአንድ ፊደል 10 ሐሰና ለማግኘት ነው። በተጨቃጨቁት ጉዳይ ያሉበትን መንገድ ኑ በቁርአን እንዳኘው እስቲ ሐዲስ ላይ ምን ይላል፣ ኑ ቁርአን ላይ ምን ይላል ስትላቸው አይሰሙም። ስሜታቸውን ነው የሚከተሉት። እነሱ ግን ሲፎክሩ ቁርአን ነው የምንከተለው፣ ሐዲስ ነው የምንከተለው ይላሉ። يقولون بألسنتهم ما ليس في قلوبهم ቀልባቸው ውስጥ إياك نعبد وإياك نستعين ይላሉ። ሰላት ላይ ቆሞ ለአላህ 17 ጊዜ በቀን በፈርድ ብቻ إياك نعبد وإياك نستعين፣ አንተን ብቻ ነው የምንገዛው፣ በአንተ ብቻ ነው የምንታገዘው ይላሉ። ዞር ብለው ደግሞ ሌላ ቦታ ሌላ ነገር ያመልካሉ። ከሌላ ነገር ድረስልን ይላሉ። ሌላ ነገር ፈላጊ ናቸው። አያችሁ፣ ይሄ ማለት ነው በምላሳቸው የሚሉት ሌላ ነው፣ የለም ቀልባቸው ውስጥ። ለዚህ ነው የምንለውን ነገር የማናቅ ከሆነ ይሄ ንግግራችን ዋጋ የለውም፣ የሙናፊቆች ንግግር ይሆናል። ምንለውን ማወቅ አለብን። ምን እያልኩ ነው?
ይህንን ስመሰክር ምን እያልኩ ነው? አላሁ አክበር ስል ምን እያልኩ ነው? ምን ማለት ነው? በተለይ ደግሞ የምንለውን ነገር ተቃራኒውን እየፈጸምን ከሆነ፣ ቅድም እንዳልኳችሁ ለአላህ አንተን ብቻ ነው የምገዛው ብዬ ቃል እየገባሁ ሰላት ውስጥ ዞር ብዬ ሌላ አካል የምገዛ ከሆነ ይሄ በተለይ ደግሞ ከባድ ነው። ይሄ በቃ ባህሪያቸው ነው። ሙናፊቆች ሙስሊሞች ጋር ሲመጡ የሆነ ቦታ ላይ ስታገኛቸው ሌላ ፊት ነው ያላቸው፣ ሲዞሩ ሌላ ፊት ነው ያላቸው። ሁለት ምላስ አላቸው፣ ሁለት ፊት አላቸው። ይሄ ባህሪያቸው ነው። በተለይ ይሄ የሙናፊቆች ባህሪ ምናልባት ሙናፊቅ ላይ ብቻ አይደለም ይሄ ባህሪ ያለው። በነገራችን ላይ አሁን ሙናፊቆች ባህሪያቸውን እየተናገርኩ ነው አይደል? የተናገርን ነው። የሙናፊቆች ባህሪ ሙናፊቅ ላይ ብቻ አይደለም ያለው። የሙናፊቆች ባህሪ ሙስሊም ላይ ሊኖር ይችላል አይደል? ነው አይደለም? ይኖራል አይደል? የእውነተኛ ሰዎች ባህሪ ውሸታም ሰው ላይ ሊገኝ ይችላል። የውሸታም ሰዎች ባህሪ እውነተኛ ሰዎች ላይ ሊገኝ ይችላል። ነው አይደለም? ሲፈት ነው። ሙሉ በሙሉ ግን ጠቅልል ብለው ወደዛ የሚገቡበትም ሁኔታ አለ። ባህሪው ሲበዛ፣ በሽታው ሲበዛ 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 ጠቅልሎ ሙልጭ ያለ ሙናፊቅ ያደርገዋል ሰውየው። ከዛ በፊት ግን ባህሪያቶቹን መጠንቀቅ ነው። ባህሪያቶቹን አውቀን የሙናፊቅ ባህሪ እንዳይኖረን ማለት ነው። ወላሂ ከኩፋሮች በታች ነው አላህ የሚቀጣቸው ታውቃላችሁ። እነዚህ ከምናያቸው ኩፋሮች ከሁለሶቹ ኩፋሮች የመጨረሻ የከፋ ቅጣት የሚቀጣቸው አላህ ሙናፊቆቹን ነው። في الدرك الأسفل من النار። ስለዚህ ያንን ባህሪ በጣም መጠንቀቅ አለብን። በጣም በብዙሃን ዘንድ ሊኖር ይችላል። አላህ Subhanahu Wa Ta'ala የሌለን ባህሪ ቁርአን ላይ እንዲያወራው እስቲ ቁርአንን አስተንትን አንብብ ይላል ኢብኑል ቀይም። እስቲ አንብብ ስታስተነትን አዳምጥ እስቲ ስታዳምጥም ቁርአንም ተራዊህም እየተሰገደ ሌሎችም ሰዎች እየቀሩ ቁርአንን ስታዳምጥ እስቲ አስተንትነው ስለ ሙናፊቆች ጉድ ትሰማለህ። ባህሪያቸውን ጉድ ታያለህ። ራስህንም በዛው ታይበታለህ። አለበለዚያ ታዲያ ለሙስሊሞች በየጊዜው ስለሚያነቡት መጽሐፋቸው ትልቁ ቁርአን ውስጥ አላህ የማያስፈልግን የማያሰጋን በሽታ ይህን ያክል ጊዜ እንዴት ያብራራል ብላችሁ ታስባላችሁ? ባያሰጋ ችግሩ ባይኖር ኖሮ እኔም ይሄን ያክል አላወራም ነበር። ሙናፊቅ ሲባል አንዳንዶቻችን ምናምን ነው ይመስለን፣ ጭራሽ የለም የሙናፊቅ ባህሪ የሚባል የለም ጭራሽ የሚባል ነገር ያለ አይመስለንም። እንኳን እኛ ጋር ኩፋሮቹም ጋር ይታወቃል። ይሄ ሌሎች አህል ኪታቦች መናፍቃን ብለው ወይ ሙናፊቆች ብለው ያውቋቸዋል። ሲፈት አላቸው። በጣም አሸድ ለመሆናቸው እንኳን አይደለም እኛ እነሱ ያውቃሉ። ስለዚህ ያንን ሲፈት እንዳንይዝ ፈተና ነው፣ ፈተና ነው። ይሄ በጣም ከባድ ፈተና ነው። ብዙሃንን የሚያጠቃ ፈተና ነው። በዛ የተበከሉ ሰዎች ናቸው። ያ በሽታ ነው ብዙሃንን ወደ ቢድዓ እየከተታቸው ያለው። አላወቁትም። ግን ቆም ብለው ቢያስቡት ቁርአንን ቢያስተነትኑ ብዙ ጉድ ያገኙ ነበር፣ ያዩበት ነበር ራሳቸውን። والإيمان بالقلب والقول باللسان فقط لا يكفي። ለማንኛውም يقولون بألسنتهم በምላሳቸው ይላሉ ما ليس في قلوبهم አለ ቀልባቸው ውስጥ የሌለውን። አደራችንን የምንወራውን የምንናገረውን የምናየውን ውስጣችን ማስቀመጥ አለብን። والإيمان بالقلب والقول باللسان እንደገና በቀልብ ማመንና በንግግርም መናገር فقط ብቻውን በቀልቡ አመነ በምላሱም ይናገራል ብቻውን لا يكفيان ሁለቱም አይበቁም። ደግሞ أيضا በድጋሚ ሁለቱም አይበቁም። كما تقوله بعض المرجئة አንዳንድ ሙርጂአዎች ሁሉም አይደሉም፣ አንዳንድ ሙርጂአዎች እንደሚሉት ሙርጂአ ማለት መልካም ስራ የሚባል ነገር ከኢማን አይቆጠርም ብለው ሙርጂአ፣ ኢርጃ ማለት ተአኺር ማለት ነው። لأنهم يؤخرون العمل عن مسمى الإيمان ለዛ ነው ሙርጂአ የተባሉት። ስራ የኢማን ክፍል አይደለም ብለው ስለሚያስቡ ሙርጂአ ተባሉ። ወደኋላ ማዘግየት፣ መጎተት፣ ወደኋላ ሳብ ማድረግ ማለት ነው ኢርጃ ማለት ነው። ስራ አንተ ሰራህም አልሰራህም በምላስህ ከተናገርክ ዋጅብ ነው እያልክ ሰላት ዋጅብ ነው ዋጅብ ነው አይደለም ዋጅብ ነው ብለህ ትናገራለህ። በቀልብህም ታምናለህ። ባሰግድም ችግር የለውም። እንደነኚህ ሰዎች መጥፎ ወንጀል ነው ይሄ ነገር ብለህ ታምናለህ። ሐራም ነው ሐራም አይደለም ሐራም ነው ትናገራለህ፣ ታምናለህ። ግን ብትሰራው አይጎዳም። እንደነሱ ኢማንህን ምንም ያህል ጉዳት አያደርስበትም ብለህ ያስባሉ። ይሄ የነሱ አቋም። وهذا لا يكفي ይሄ አይበቃም። አንድ ሰው ስራ ሳይሰራ ኢማን አለው አይባልም። ተናግሮታል፣ አምኖበታል። إذ لا بد من العمل بالجوارح የግድ በመልክ ስራ በአካል መስራት ስለሆነ إذ ማለት ስለ እንደማለት ነው። لا بد የግድ ስለሆነ من العمل መስራት بالجوارح በአካል فالذي يؤمن بقلبه አንድ ሰው በቀልቡ አምኖ وبلسانه በምላሱም ተናግሮት ولكنه لا يصلي أبدا አይሰግድም ለዘላለም ጭራሽ ولا يصوم አይጾምም ولا يؤدي حج الفريضة ግዴታ የሆነውን ሐጅ አይፈጽምም። ግዴታ ያልሆነ ሐጅ ስላለ ነው።
ግዴታ ያልሆነ ማለት አንድ ጊዜ ሰውየው በእድሜው አንድ ሐጅ ካረገ ግዴታውን ተወጥቷል። ከዚህ በኋላ ያለው ተጨማሪ ነው ለሱ። ولا يؤدي حج الفريضة ምንድነው ፈርድ የሆነውን ሐጅ አይፈጽምም፣ ግዴታ ሆኖበታል። አንድ ሰው ሐጅ ግዴታ የሚሆንበት ወቅት አለው። ምናልባትም ብዙዎቹ ሰዎች እንደሚያስቡት መኪና፣ ቤት ምናምን አይደለም፣ መስፈርት አይደለም። እሱ ሄዶ እስኪመጣ ድረስ ቤተሰቦቹ የሚኖሩበት ነገርና እሱ መሄድ የሚችልበት ካለው ከዛም መንገዱ ሰላም ከሆነ አካሉ ብቁ ከሆነ ሐጅ ያደርጋል። አይፈጽምም፣ አይጾምም፣ አይሰግድም። ولا يعمل أي عمل አንድንም ስራ አይሰርም። من الأعمال ከስራዎች አንድንም ስራ አይሰራም። ብቻ ግን ሰልም ያለው ይላል። فهذا كافر ይሄ ካፊር ነው፣ አላመንም ገና። ولو كان يؤمن بلسانه ምንም እንኳ ቢያምንም በምላሱ وينطق ويعتقد بقلبه የሚናገርም ቢሆን ከዛም በቀልቡም ይሄንን አቋም አድርጎ የያዘም ቢሆን ሰላት ዋጅብ ነው ብዬ አምናለሁ ቢልም ويشهد أن لا إله إلا الله وأن محمدا رسول الله ቢመሰክርም لا إله إلا الله محمدا رسول الله ብሎ ሙሐመድ የአላህ መልእክተኛ ነው፣ አላህም ብቸኛ እውነተኛ አምላክ ነው ብሎ ቢመሰክርም لكن ነገር ግን تركه العمل ነገር ግን ስራ መተው من غير عذر ያለ ምክንያት፣ አያችሁ፣ በምክንያት ከሆነ ችግር የለውም። ያለ ምክንያት አንድ ሰው ስራ ከተወ لا يجعله مؤمنا ሙእሚን አያደርገውም إلا ሲቀር ሙእሚን ሊሆን ይችላል። ሰውየው ተናግሮ ባይሰራም በቀልቡ ካመነ ሙእሚን ሊሆን ይችላል። መቼ? إذا ترك العمل ስራን ከተወ ሲቀር لعذر ለሆነ ምክንያት ዑዝር ማለት የሆነ ችግር አጋጥሞት ሊሰራ የማይችልበት አይነት እንቅፋት ካለበት والمكره ለምሳሌ የተገደደ ሰው والناسي ተገዶ ማለት በጉልበት አንድ ሰው እንዳትሰራ ተብሎ ታስሯል። በቃ እንዳትነቃነቅ ለምሳሌ ሐጅ እንዳታረግ ተብሎ መንገዱ ተዘግቶበታል። ሐጅ ግን ማድረግ ይችላል። والناسي የረሳ ሰው ሰላት ለምሳሌ ረስቶ አልሰገደም። በቃ ሰላት ረስቶታል አልሰገደም። ይሄ ወንጀለኛ ነው። والجاهل አላዋቂ፣ አላዋቂ ማለት ሰውየው ማወቅ እየቻለ ሳያውቅ ቀርቶ አይደለም፣ ለማወቅ እድል አላገኘም፣ አላወቀም። ወይም ደግሞ ነገርየውን እሱ በጥፋት መልኩ አላወቀውም። ግልጽ ነው አይደል? አንድ ሰው ለምሳሌ ተሳስቶ ሐላል መስሎት ዝሙት ቢሰራ ወይም ሐላል መስሎት ኸምር ቢጠጣ አላወቀም። ግልጽ ነው አይደል? አላወቀም፣ አልጠየቀምም። ለምን ይሄ ነገር ሐራም ነው የሚል ጥርጣሬ ውስጥ አልገባም። ዝም ብሎ ሐላልነቱን መስሎት ያንን ነገር ተጠቀመ። ልክ ሲነገረው ይሄ ሰውዬው የሚያቆም ከሆነ የመጀመሪያው ወንጀል አይሆንበትም። ሲነገረው ግን አልቆ በዛው ቀጥላለሁ ካለ የመጀመሪያው ወንጀል ነው። ሲነገረው ካቆመ አላዋቂ ሰው ልክ አንተ እኮ ሳታውቅ ነው ያጠፋው ይሄ ነገር እንዴት ነው እንዲህ እንዲህ እኮ ነው ማለት ነው ስትለው እሺ ካለ መልካም፣ አይ በዛው ከቀጠለ እሱ ወንጀለኛ ነው። ጃሂል ማለት ይሄ ነው። ማወቅ እየቻለ ግን ራሱን ቆጥቦ መላል ዑዝር ይሆነኛል ያለ ሰው ወየውለት፣ አላዋቂ ወየውለት። وكذلك وكذا الذي دخل في الإسلام ልክ እንደዚሁ አንድ ሰው እስልምና ላይ የገባ አዲስ የሰለመ ሰው ولم يتمكن አልተመቻቸለትም፣ من العمل ለስራ አልተመቻቸለትም ማለት ለስራ እድል አላገኘም፣ ጊዜም አላገኘም፣ ወዲያው ሊሞት ይችላል። ሰለመ፣ ሞተ። ምንም አይነት ሰላት አልሰገደ፣ አልጾመ። لم يتمكن ማለት ይሄ ነው። እድል አላገኘም፣ ሁኔታዎች አልተመቻቹም። በቃ ሰውየው ይሰግድ ይችላል ተብሎ አልታሰበም። ልክ እንደዚሁ ነው። አንድ ሰው ታመመና ረመዳንን ሙሉ አፈጠረ፣ አልጾመም። ረመዳንን ቀዳ ሳያወጣ ህመሙም ሳይለቀው ሻዕባንም ገባ፣ የሚቀጥለውም ወር ቀጠለ፣ ሌላውም ወር ቀጠለ ቀጠለ። ሰውየው ህመሙ የመጀመሪያው ህመም ሳይሻለው ሞተ። ምንም አይነት ሳይመቻችለት ማለት ነው። ምንም አይነት ሙተመኪን ሳይሆን ይሄ ሰውየው ወንጀል የለበትም። ሌሎች ሰዎችም ቀዳ አውጡለት አይባሉም። ለምን ቀዳ ማውጫ ጊዜ አግኝቶ አይደለም የሞተው፣ እሱ ተነስቶለታል። ይሄም ሰው እድል አላገኘም። ወለም የተመከን እድል ስላላገኘ ይሄ ሰው ወንጀለኛ አይባልም። لأنه لم يتمكن كذلك ልክ እንደዚሁ ነው። المخبول في عقله መኽቡል ማለት ናቅሽ የሆነ ማለት ነው። አቅሉ እንከን ያለበት፣ አቅሉ እንከን ያለበት፣ አእምሮ እንከን ያለበት፣ ችግር ያለበት፣ አእምሮ ችግር ያለበት ሰው ለምንድን ነው ይሄን ያላደረግከው አይባልም። በቃ ምክንያቱም ትክክለኛ ጤነኛ ስላልሆነ ማለት ነው። መኽቡል ይባላል። ወይም ሀላክ ያለበት የጠፋበት ማለት ነው። ወይም ፈሳድ ያለበት አቅል ያለው ማለት ነው።
ما زادوكم إلا خبالا ይላል አላህ ቁርአን ላይ። እሺ ልክ እንደዚሁ መኽቡልም ነው في عقله አቅሉ ላይ። هذا እንደዚህ አይነቱ ሰው لا يتمكن من العمل ለስራ ገና አልተመቻቸም፣ እድል አላገኝም። እሱ ቀለም ተነስቶለታል፣ አላህ ይጠይቀው። أما إذا كان متمكنا من العمل ነገር ግን ለስራ ምቹ ሆኖ ጤናማ ሆኖ አካለ ሙሉ ሆኖ መጠየቅ እየቻለ አውቆ ገብቶት አቅም ኖሮት متمكن ማለት ይሄ ነው። وتركه ከዛም ከተወው نهائيا ለዛውም ሲተወው እስከ መጨረሻው በቃ ተወው። አንድም ቀን ተውበት አድርጎ አልተመለሰም። ተውበት ካረገ ተውበት አድርጓል። ስራውን ዘካ አይወጣም ነበር፣ ዘካ አውጣ ሲባል ማውጣት ጀመረ። ሪባ ይበላ ነበር፣ ሪባ ሐራም ነው ሲባል ሪባ ተወ። ይሄ ሰው ተውበት ሊያደርግ እና አላህ ተውበቱን ሊቀበለው ይችላል። እስከ መጨረሻው ግን በዚሁ ከቀጠለ فهذا ليس بمؤمن ይሄ ሰውዬው ሙእሚን አይባልም። ስለዚህ ኢማን ሶስቱን ነገሮች ይዛል ማለት ነው አይደል? ስንጠቀልለው ንግግርንም ስራንም ውስጣዊ የሆነ አቋምንም ማለት ነው። ስለዚህ እኔ ኢማን አለኝ ብለህ ራስህን ስትገመግም ወይም የለኝም ብለህ ራስህን ስትተች እነዚህ ነገሮችን ውስጥህን፣ ንግግርህን፣ ተግባርህን። አንዳንድ ሰው ውስጡ ጤናማ ይመስሏል፣ ለራሱ ራሱን ያጽናናል። እኔ እኮ ውስጤ በጣም ሰላም ነው፣ ውስጤ በጣም እኮ ጥሩ ኢማን ያለኝ ይላል። በምን አወቅ? ውጩ ተበላሽቷል። እንደውም ልንገርህ ረሱል عليه الصلاة والسلام ያሉትን ውጭህ ጤናማና የተስተካከለ ይሆን ነበር ውስጥ ቢስተካከል ነው። ምልክቱ እንደውም ማለት ከላይህ ታየዋለህ። ሰላት እየከበደ ከሆነ ችግር አለ ውስጥ ማለት ነው። ቁርአን እየከበደ ከሆነ ችግር አለ ማለት ነው። የነቢዩ عليه الصلاة والسلام ትዕዛዝ ያስጠላ ከሆነ ውስጥ ችግር አለ ማለት ነው። ረሱል عليه الصلاة والسلام ናቸው ያሉት። وإن في الجسد مضغة አሉ፣ ሰውነታችሁ ውስጥ አንዲት ቁራጭ ስጋ አለች አሉ። ደረት ውስጥ ለዛው إذا صلحت صلح سائر جسده እሷ ስትስተካከል ሌላውም ሰውነት ይስተካከላል አሉ። እግር ወደ መስጂድ መሄድ አይከብደው፣ ወገብ ጎንበስ ቀና ማለት አይከብደው፣ ግንባር መደፋት አይጨንቀው። ወገብ ከተኛበት ለሱብሂ ተነስ ብትለው ችግር የለበትም። ቁጭ ብለህ ኪታብ አዳምጥ፣ ቁርአን ቅራ ብትለው ችግር የለበትም። የሰውነት አካልህ ጤናማና ንቁ ነው የሚሆነው። የቱ ጋር ከተስተካከለ? ሞተሩ ከተስተካከለ። ሞተሩ ከቆሸሸ ከዛገ ወይም ደግሞ የሆነ ችግር ካለ ጭራሽማ ከነከሰስ ሞተር ከነከሰ መኪናው ተገፍቶ አይሄድም እኮ አይደል? ይነክሳል። እዛ ደረጃ ይደርሳል። ይሄ መንከስ ማለት ምን ይባላል መሰላችሁ? ቀስዋ ይባላል። ቀስዋ ማለት መድረቅ ማለት ነው። ثم قست قلوبهم ይላል። ቀልብ እያስቸገረ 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 ይቆይና መጨረሻ ላይ ይደርቃል። ደረቀ ማለት አስቸጋሪ ነው። በቃ እንደ ድንጋይም አይደለም፣ አረ ከድንጋይም በላይ ነው አላህ። ድንጋይ ብትፈነክቱት ሊፈነከት ይችላል። ብታንከባልሉት ሊንከባለል ይችላል። አንዳንድ ድንጋይ ብትፈልጡት ውሃ ይገኝበታል ውስጡ ይላል አላህ። ከአላህ ፈራቻ። የሰው ልጆች ቀልብ ግን ከዛ በላይ ነው ይላል አላህ። فهي كالحجارة ብሎ أو أشد قسوة ነው። እንደውም ከዛ በላይ ድንጋይ ይደርቃል። በጣም ከባድ ነው። ከዛ በላይ ድንጋይ እኮ እሳት አያቃጥሉም። በጣም ከባድ ነው። ጥጥር ያለ ነው። ብረት እንኳን ይቃጠላል። ቀልብ የሚገርማችሁ ከደረቀ ከዛ በላይ ነው። እሱ ነው ዋናው ሞተራችን። እሱ ሲቆሽሽ ሲዝግ ምናምን ዝም ካልነው መጨረሻ ላይ ከነከሰ በኋላ ችግር ነው፣ አስቸጋሪ ነው። እንዳይነክስብህ ይባላል አይደል? ሹፌሮችን ጠይቁ። ስለዚህ ይሄ ከባድ ነገር ነው። ቀልባችንን አንተማመንበት፣ አካላችንን እንየው። ምን ሰራውን ስራ ምን ያህል ኢማን እየቀለለኝ ነው? ምን ያክል ነው መልካም ስራ ለኔ ቀላሉ? ምን ያክል ነው መጥፎን ስራ ምርቀው? እኛ ያስጠላኝ እንዴት መጥፎ ስራ እያስጠላ በጣም እየሸሸው እና መልካም ስራ ደግሞ አፍቃሪ ወዳጅ ደስ እያለ ምሰራ በጠማዕኒና እየረካ ከሆነ ቀልብህ ሰላም ነው፣ አልሐምዱሊላህ። ይሄ ነው ምልክቱ። ሌላ እኮ ምልክት የለውም። ከላይ የሚታይ ምንም ቁጥር የለውም። ዲጂታል አይደለም። በቃ ራሳችንን ማየት አለብን። ውስጡ ሰላም የሆነ ሰው ውጩ ሰላም ነው። ስለዚህ ውስጥ ውጭ ተበላሽቶ ውስጤ ሰላም ነው ብትል አይሆንም። ረሱል عليه الصلاة والسلام ውስጡ ከተስተካከለ ውጩ ይስተካከላል ያሉት። በቃ ተስተካከለ ነው ያሉት። እንደውም صلح سائر عمله። እሱ ግን ከተበላሸ ውጩም ይበላሻል። እንደውም ውጭ ከተበላሸ ውስጥ ችግር እንዳለ እወቅ። እንደውም ሊሆን የሚችለው ምን መሰላችሁ? ሊሆን የሚችለው ውስጣቸው አንዳንድ ሰዎች ውስጣቸው በሽተኛ ሆኖ ውጫቸው ያማረ ሊሆን ይችላል። እነዚህ ሙናፊቆች ናቸው። ውስጣቸው በሽታ አለበት ሊያመሳስሉ ይችላሉ ሙናፊቆች። ውስጣቸው ግን ጥሩ ሆኖ ውጫቸው ሰዎች መጥፎ ሊሆን አይችልም።
በጣም የሚገርማችሁ አስቸጋሪ ነው። ስለዚህ ራሳችንን መፈተሽ ነው ያለብን። የአላህ ትእዛዝ ያስቸገረው ሰው መሰረታዊ ጉዳይ እዛ ቀልብ ላይ ነው ያለው እና ይሄ ግድ ነው። بعضهم زاد في تعريف الإيمان አንዳንድ ሰዎች ጨምረዋል። አሁን ካልናችሁ ሶስቱ ውጭ ይላሉ። አንዳንዶቹ ጨምረዋል ከሶስቱ ውጪ ኢማንን ሲገልጹ كما ذكر المؤلف የኛው ሙአሊፍ ሸኹል በርባሃሪ እንደጠቀሱልን አለ مسألة رابعة አራተኛ ነጥብ ጨምረዋል። وهي ምንድነው እሱ? اتباع السنة ኢማን ላይ ሱናን መከተል፣ የረሱልን عليه الصلاة والسلام ፈለግ መከተል። ሱና ማለት የነብዩ ፈለግ ማለት ነው እንጂ ሱና ማለት አንዳንድ ሰዎች ግዴታ ያልሆነ ብቻ አድርገው ያስቡታል። ይሄ ፉቃሃዎች ጋር ያለ ግንዛቤ ነው። ሱና ማለት የመልእክተኛው መንገድ ወይም ሱና ማለት ምንድን ነው? ኢስላም ማለት አዎ፣ በቃ በኢስላም መሆን አለበት። ኢማን ብለህ የምታወራው ነገር ከኢስላም የወጣ ነገር ኢማን አይሆንም። ስለዚህ ነው አንዳንዶቹ ሱና ብለው ጨመሩ። والإيمان قول واعتقاد وعمل وسنة يعني اتباع السنة ማለት የፈለገው ሱናን መከተል ነው። ሸኹ وإصابة ያለው ሱናን መከተል ነው። يخرج بذلك በዚህ ማን ይወጣል? ኢማን ውስጥ ከኢማን ተርታ ማለት ኢማናቸው ጎደሎ ሊባሉ የሚችሉ ሰዎች መጡ። ማን ይወጣል አለ በዚህ? المبتدعة ሙብተዲዎች ይወጣሉ። ሙብተዲዎች ማለት በዲን ኢስላም ላይ የሌለን ነገር አምጥተው እንደ ኢማን የሚቆጥሩ፣ ይሄን ብሰራ አጅር ታገኛለህ ብለው ያስባሉ። ይሄን ብሰራ አላህ ዘንድ እወደዳለሁ ብለው ያስባሉ። ኢማኔ ከፍ ይላል ብለው ያስባሉ። ግን ጉዳዩ ኢስላም ውስጥ የለም። እነኚህ ሰዎች ከኢማን ተርታ ይወጣሉ ማለት ነው። ተግባራቸው ኢማን አይባልም። እወቅ፣ ኢማኔን ልጀድድ ስትል ምሰራው ነገር ኢስላም ውስጥ ያለ ከሆነ ነው ኢማንን የሚጀድደው፣ አለበለዚያ ያዝገዋል። ኢማኔ ይጨምራል ብለህ የምተገብረው፣ ኢማኔ ይሞላል ብለህ የምተገብረው ነገር በዲን ኢስላም ውስጥ ከሌለ አያፋፋውም ኢማንህን። ስለዚህ ነው በዚህ ሙብተዲዎች ይወጣሉ። الذين لا يعملون بالسنة ሙብተዲዎች ማለት በሱና የማይሰሩ ናቸው። ሱና ማይመቻቸው። وإنما يعملون بالمحدثات እነሱ የሚሰሩት ሁሌም በፈጠሩት ነገር ነው። ሙሕደሳት ማለት በፈጠራዎች አዳዲስ ባመጧቸው ዝም ብለው ባቀላቀሏቸው ኢስላም ውስጥ። وهذا ذكره المؤلف هنا في قوله نية وإصابة ያለ ይሄ ነው። ሙብተዲዎች እንደዚህ ናቸው። በቃ ስራ አይሆንላቸውም ሱና። አመታዊ ስራ ብትሉ እንደ ረመዳን ያለ ቢድዓ አለበት፣ እንደ ሸዋል ያለ ቢድዓ ይቀላቅሉበታል። ወርሃዊ ስራ ቢባል በሚሰሩ ስራ እንደዚሁ ይቀላቀላሉ። ሳምንታዊ ስራ ብትሉ ጁምዓ ቢሰግዱ የሆነ ነገር ይጨማምራሉ። አሰጋገዳቸው፣ አቆጣጠባቸው ወይ የሆነ ነገራቸው ብቻ የሆነ ነገር ይኖረዋል። ዕለታዊ ሰላትን ብትሉ በየሰላቱ የሆነ ነገር ይጨምራሉ። በቃ አይጣፍጣቸውም። እንደው ረሱል عليه الصلاة والسلام እንደሰገዱ ሰግደው መገላገል አይሆንላቸው፣ ሱስ ነው። ከሰገዱት ከፊትም የሆነ ነገር ይጨምሩበታል፣ ሲያበቁም የሆነ ነገር ይጨምሩበታል። በቃ ነብዩ እንደሰገዱት ስገዱ። የአላህ መልእክተኛ عليه الصلاة والسلام صلوا كما رأيتموني أصلي ያሉት አይደል? እንደሰገድኩት ስገዱ ነው። ሲጀምሩ የሆነ ነገር ይጨምራሉ። نويت أصلي የለም ነብዩ አላሉትም። ሲጨርሱ በሆነ ነገር ነው የሚጨርሱት። ሁሉም ተግባራቸው ብቻ የረሱል عليه الصلاة والسلام ሱና ካልኻለፈ አይሆንላቸውም። አንዳንድ ሰው ውሸታም ሰው አለ አይደል? ውሸታም ሰው እኮ ሁሌ ዝም ብሎ እውነት ማውራት አይሆንለትም። ውሸት ስለለመደ አንዳንድ ነገር ውሸት ጣል ማድረግ አለበት፣ እንደ ጨው ይጨምራል፣ ባያስፈልግም። የቢድዓም ሰው እንደዛ ነው። ጥርት ያለ ሱና መስራት አይሆንለትም። ለዛ ነው የሱና ሰዎች ቢድዓን ይጠላሉ የፈለገ ቢሆን ለሰዎችም ለአላህ ብለው ማለት ነው። የቢድዓ ሰዎች ደግሞ ምንድነው? የቢድዓ ሰዎች ደግሞ ሱናን ይጠላሉ ለሰዎች ብለው። የቢድዓ ሰዎች የሱና ሰዎች ቢድዓን ይጠላሉ ለአላህ ብለው፣ የቢድዓ ሰዎች ደግሞ ሱናን ይጠላሉ ለሰዎች ብለው። ለሰው ብለው ማለት ነው። ሰዎች እንዳይቀየሟቸው፣ አብረዋቸው የሚሰሩ ሰዎች ምን ተፈጠረ እንዳይሉ፣ ተዋችሁብን እንዳይሏቸው ያንን ቢድዓቸውን አይለቁትም። ስለዚህ ነው እነኚህ ሰዎች ከኢማን ሙሉነት ይወጣሉ ማለት ይከፍራሉ ማለት አይደለም። ይሄን እንዳትረዱ። የቢድዓ ሰዎች ይከፍራሉ አላልንም። ይሄን እንዳትረዱ ማሳሰቢያ ማለት ሙሉ በሙሉ የሆነውን የተስተካከለውን ኢማን አይዙም ማለት ነው። ሱናን እስካላዙ ድረስ የሚያከፍር ቢድዓ ያለ ይከፍራል። የሚያከፍር ቢድዓ ማለት ከእስልምና የሚያስወጣ ማለት ነው። ስለዚህ ነው እነሱ ሱና አይስማማቸውም። ሱናና ቢድዓ አብሮ አይሆንም። ስለዚህ ሱና ቢድዓን ሁላችንም መጥላት ነው ያለብን። መጤ ነገር ማለት ነው። መጤ የአምልኮ ስርዓት ማለት ነው። መጤ እምነት፣ መጤ ንግግር ማለት ነው። በዲነል ኢስላም ላይ ነው። በዱንያ ጉዳይ ችግር የለም። የፈለከውን መፍጠር የፈለከውን አዳዲስ ነገር ማስገኘትና መተግበር ትችላለህ፣ ሸሪዓን እስካልተጋጨ ድረስ።
ይሄንን ማን ፈቀደ ብትሉ ረሱል عليه الصلاة والسلام ራሳቸው ቢድዓን የከለከሉት ነብዩ عليه الصلاة والسلام በዱንያችሁ ጉዳይ ደግሞ አዳዲስ ነገር መፍጠርና መስራት ትችላላችሁ ያሉትም እሳቸው ናቸው። ስለዚህ ሁለቱ እንዳይጋጩብህ አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። እናብቃ። እሺ እቺን እናበቃታለን። ማቆሚያ ድረስ ረሂመሁላሁ ተዓላ እዚህ ጋር ምን አለ? ንየቱን ወኢሳበቱን አለ። ኢማን ማለት ውስጣዊ የሆነ ፍላጎትም ነው። ንያ ቦታው ቀልብ ነው እና ሱናንም መግጠም ነው አለ። أي عمل بالسنة ኢሳባ ማለት መግጠም ማለት ሱናን መስራት ነው። በረሱል عليه الصلاة والسلام ፈለግ ላይ ብቻ መስራት ይበቃናል። በቃ ሰዎቹ የሰሩትን ስራ ሰርተን ሰዎቹ የገቡበት ጀነት መግባት ከፈለግን ማለት ነው። እነዛ ቀደምቶቻችን ያልሰሩትን ሰርተን አላህን እናስወድዳለን ብንል አይሆንም። ይሄ ከንቱ ምኞት ነው። أما الذي يعمل ግን ያ የሚሰራ ሰው عملا ስራን خاطئا خاطئا ማለት የተሳሳተን ማለት ነው። ከትክክለኛው መንገድ ያፈገፈገ ያፈነገጠን ስራ የሚሰራ بالبدع አዳዲስ በሆኑ ስራዎች አዳዲስ በሆኑ ፈጠራዎች والخرافات ዝም ብሎ ውሸቶች የውሸት ጥርቅም خرافات ተረት ተረት خرافات ማለት ውሸት ማለት ነው። ዝም ብሎ የሌለ ሰዎች ዛሬ ቂሳ ሲያወሩ ቂሳ ታሪክ በታሪክ እንዲህ ተፈጠረ፣ አንድ ታሪክ ነበረ፣ አንድ ጊዜ እንዲህ ሆኖ በዚህ ገብቶ አንድ መናም አይቼ ብለው ሰዎች ልክ ቁርአን እንደሌለን ሐዲስ እንደሌለን ዲናችን በተረት ተረት እንደተገነባ አፍ የሚያስከፍቱ ሰዎች አሉ። የሚገርማችሁ አፍ በዲን የሉበትም። ከቁርአን ከሐዲስ አይደለም የሚጠቅሱት። ቂሳ ተረት፣ خرافات ተረት። ይሄ ልብ በሉ አህለ ሱና ወልጀማዓ ሸህ ሙቅቢል هذه عقيدتنا ودعوتنا የሚለው ሪሳላቸው ላይ ያስቀመጡ አንድ ነገር አለ። ማንኛውም ዳዕዋችን ላይ፣ ሙሐደራችን ላይ፣ ኹጥባችን ላይ፣ ቂርአታችን ላይ ሰነድ የሌላቸውን ታሪኮችና ቂሳዎች አንተርክም። ምናወራው ቁርአን ላይ ያለ ታሪክ ነው። ምናወራው ሐዲስ ላይ ያለ ታሪክ፣ ምናወራው ሰነድ ያለው ታማኝ ምንጭ ያወራው ትክክለኛ ሰነድ ጠቅሰን እንጂ ዝም ብለን ሙሐደራ ለማሞቂያ ለማሳዘኛ ታሪክ ላጫውትህ፣ ታሪክ ላካፍልህ፣ አጋጣሚ ልንገርህ የተባለ ሙሐደራ ላይ ቅልቅል በዛ ላይ ደግሞ የሚያስቅ ከሆነ አይቻልም። የሚያስቅ በተለይ ደግሞ ሰዎችን የሚያስካካ ቀልብ የሚያደርቅ አይሆንም። ርብ በሉ። ይሄንን ሼክ ፎዛን ተጠይቀው ነበር። أمور الدين أمور جد፣ የዲን ጉዳይ የምር ጉዳይ ነው። የዲን ጉዳይ የቀልድ ጉዳይ አይደለም። የዛዛታ ጉዳይ አይደለም። የሳቅ ጉዳይ አይደለም። ረሱል عليه الصلاة والسلام እንዲህ አይደለም ኹጥባ ያደረጉት። አይናቸው ይቀላ ነበር። ወታደር መጣላችሁ ተወረራችሁ የሚሉ ነበር የሚመስለው። የዲን ጉዳይ የምር ጉዳይ ነው። የአኸራ ጉዳይ የምር ጉዳይ ነው። ስለዚህ ነው ሰዎች የሚናገሩት ንግግር በመረጃ እስካልሆነ ድረስ ኹራፋት ይባላል። ዝም ብሎ ተረት ተረት ቀሳ። የሚገርማችሁ እነ እንትና ዑመር ብን ኸጣብ፣ ዓሊ ብን አቢ ጣሊብ መስጂድ ጥለው የወጡበት ጊዜ አለ። ምን ሆነ ነው ሲባል ያ ቂሳ የሚያወራው ሰውዬው በሱ ጉዳይ ነው ጥዬ የወጣሁት ይል ነበር። ቀሳሶች ማለት እነ ኢማም አህመድም እንዳሉት ብዙ ጊዜ ቁርአንና ሐዲስን ስለማያውቁ የቢድዓ ሰዎች ናቸው ይላሉ። በቁርአንና በሐዲስ ዳዕዋ ማድረግ አይሆንላቸው። ዝም ብለው ቂሳ ያበዛሉ። ሰነድ የሌለ ውሸት የሆነ በዛውም አንዳንዱ ከቁርአንና ከሐዲስ ጋር የሚጋጭ የሚያመጡልህ ነገር። ስለዚህ ኹራፋቶች ነው የሚከተሉት እና ይሄን ያልገጠመ ሰው በተረት ተረት በዝም ብሎ በተራ ቂሳ ዲኑን የገነባ ሰው ኢማን ገነባ አይባልም። የኢማን ተርታ ውስጥ አይገባም። والمحدثات ፈጠራዎችም እንደዛው ነው። فهذا لا يكون مؤمنا ይሄ ሰው ሙእሚን ነው አይባልም። ምን አይነት ሙእሚን? ለዛው ሙሉ ኢማን ያለው ሙእሚን አይባልም። እንኳን ኢማኑ ቢኖረው مطلق الإيمان ሊኖረው ይችላል። ጥቅል የሆነው ኢማን ትላንት ተናግሬያለሁ። إيمان المطلق ና مطلق الإيمان ይለያያሉ ሁለቱ ነገሮች። إيمان المطلق ማለት ሙሉ ኢማን ማለት ነው። مطلق الإيمان ማለት ጥቅሉ ሰውየው ከኢማን ተርታ አልከፈረም ማለት ነው። ስለዚህ እንዲህ አይነት ሰው በትክክል ኢማን አለው አንልም፣ ሱናን እስካልገጠመ ድረስ። የቢድዓ ሰዎች ኢማናቸው ላይ ችግር አለባቸው ማለት ነው። ታዲያ የምን ባህሪ ነው የያዛቸው? የተለያዩ ሰዎች ባህሪ ይዘዋል። የሙናፊቆችንም የኩፋሮችንም የሌሎችንም ሲፈት ቀላቅለው ነው መንገድ የመሰረቱት። ሌላው ሰላት የማይሰግድ ሰው ተጠይቆ ነበር። እሺ ጥያቄህን ታነሳለህ። ሰላት የማይሰግድ ሰው አላቅም ቢል አለማወቁ ዑዝር ይሆነዋል ወይ በአሁን ሰዓት ቢባል ሰውየው ሙሉ በሙሉ ካላወቀ ዑዝር ይሆነዋል። ካላወቀ ሰምቶ ከሆነ ግን ሰላት የሚሰግዱ ሰዎችን ካየ ሰላት ሰጋጆች መሃል ካለ ያሉ ኢብኑ ባዝ رحمه الله تعالى ሰላት ሰጋጆች መሃል ካለ ሰላት መስገድ ግዴታ መሆኑን እያየ ነው። ሙስሊሞች መሃል ያለ ሙእሚኖች መሃል ያለ ሰው ሙእሚኖች የሚሰሩትን ስራ እያየ ያለ ሰው አልተማርኩም አልነገሩኝም ብሎ ዑዝር አይሆንም። መጠየቅ አለበት። ምን እየሰራችሁ ነው? ለምንድን ነው ይላል። አቅል አላህ የሰጠው ለዚህ እኮ ነው። አይን የሰጠው ለዚህ ነው። ጆሮ የሰጠው ለዚህ ነው። ስለዚህ ዑዝር አይሆነውም። ከዛ ውጪ ግን ጭራሽ ያልሰማ ሩቅ ሀገር ያለ ወይ መስማትም የተሳነው ሰው ከሆነ ልክ ነው። እሺ።
የቢድዓ ሰዎች ከእስልምና የሚያስወጣቸው ምን አይነት ቢድዓ?
የቢድዓ ሰዎች ከእስልምና የሚያስወጣቸው ምን አይነት ቢድዓ ነው አለ። አንደኛ ነዋቂዱል ኢስላምን ካወቃችሁ እነሱ ያስወጧቸዋል። በቃ ጊዜ ስለሌለ ነው። ነዋቂዱል ኢስላም ከእስልምና የሚያስወጡ 10 ነገሮች አሉ። እነሱን ከተገበሩ ቢድዓቸው ከነሱ ጋር ከተቀላቀለ ይወጣሉ። የመጀመሪያው ሽርክ ነው። ለምሳሌ በአላህ ማጋራት ነው። ሌላኛው ለምሳሌ እስቲህዛ፣ በዲን የሚያሾፉ ከሆነ እየቀለዱ ከሆነ ይወጣሉ። ከረሱል ዓለይሂ ሰላቱ ሰላም መንገድ ውጭ ሌላ መንገድ ትክክለኛ አለ ብለው የሚያምኑ ሙብተዲዎች ከሆኑ ይወጣሉ ከእስልምና። በሙስሊሞች ላይ ኩፋሮችን የሚያግዙ ከሆነ ሙስሊሞችን ለማጥቃት ይወጣሉ። 10 አሉ። ለማንኛውም ምሳሌ የጠቀስኩልህ አራቱ። አላሁ አዕለም። አልሐምዱሊላህ።